እኔ አለ ስለ አይሁዳዊነቴ አይደለም አለ፣ ስለ እስራኤላዊነቴ አይደለም አለ፣ ስለ ጌታ ስለ ኢየሱስ ስም፣ ከስሞች ሁሉ በላይ ለሆነው ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ኢትዮጵያ ያለው ኢየሱስና አሜሪካ ያለው ኢየሱስ አንድ ነው። እውነት እኮ ስንናገር እውነትን የሰሙ ሰዎች አርነት ይወጣሉ። Brother፣ እውነትን ስትናገር፣ የእግዚአብሔርን ቃል ስትናገር ቃሉ ሰይፍ ነው።
የማቴዎስ ወንጌል ምዕራፍ 11 ቁጥር 28ን የምንችል ሁላችን ቆመን እናነባለን። ከቁጥር 28 ጀምሮ እስከ 30 ድረስ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ። እግዚአብሔር ይባረክ። ለልጆችም ደግሞ ባሉበት ቦታ እግዚአብሔር እንዲባርካቸው፣ Sunday school ትምህርታቸውም የተባረከ እንዲሆን ለእነሱም እንጸልይላቸዋለን። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ሕያው የሆነው የእግዚአብሔር ቃል እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። እንጸልያለን። የዘላለም አባት እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬም ደግሞ ስለምትናገረን፣ ስለምታስተምረን፣ ስለምትገስጸን፣ ስለምትመክረን፣ ስለምታበረታታን በክርስቶስ ኢየሱስ ስም እናመሰግንሃለን። ከእኛ ጋር መሆንህ ለእኛ በቂ ነው ጌታ ሆይ። አብሮነትህ ከሁሉ ይበልጣልና ከእኛ ጋር ስላለህ ስምህ የተባረከ ይሁን። የዘላለም አባት እግዚአብሔር ሆይ፣ ዛሬም ደግሞ በክርስቶስ ኢየሱስ ስም ሕፃናትን ለታመኑት እጆችህ አሳልፈን አደራ እንሰጣቸዋለን። አስተማሪዎቻቸውን እንድትባርክ፣ ልጆቹን እንድትባርክ፣ በሚማሩት ትምህርት ደግሞ መልህቅ የሆነውን የቃልህን ምስጢር እንድትገልጥላቸው በኢየሱስ ክርስቶስ ስም እንጸልያለን። በተለያየ ሁኔታ ምክንያት ያልመጡትንም በቤታቸው ያሉትንም ልጆች በኢየሱስ ክርስቶስ ስም ባርካቸው። የዘላለም አባት እግዚአብሔር ሆይ እንጸልያለን። የታመሙ ሁሉ ይፈወሱ። የበሽታ የደዌ ኃይል ሁሉ በስምህ ስልጣን ከሕዝብ ላይ ይነሳ። ከራስ ፀጉር እስከ እግር ጥፍር ድረስ ያለ ምንም አይነት የበሽታ ስም ያለው ስም የሌለው በሽታ ሁሉ በክርስቶስ ኢየሱስ ስም የተነቀለ ይሁን። ፈውስ ለሕዝብህ ይሁን። እግዚአብሔር ሆይ ሕዝብህን በጤንነት ባርክ፣ በሰላም ባርክ፣ በበረከትህ ባርክ። አባ ስለ ሁሉም እናመሰግንሃለን። ቃልህ በመካከላችን ይገለጥ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። እየተማርን ያለነው ትምህርት ከጌታ እንማር ነው። ጌታ ከእኔ ተማሩ አለ። ማቴዎስ ወንጌል ምዕራፍ 11 ላይ ከእኔ ተማሩ አለ። የሚያስተምር ጌታ ስለሆነ እርሱ ከእኔ ተማሩ ይላል። እግዚአብሔር ይባረክ። እውነተኛ አስተማሪ ነው። አስተማሪነቱ ወደር የለውም። ሲያስተምር ደግሞ በውስጣችን ለውጥ የሚያመጣ ትምህርትን ነው የሚያስተምረን። በህይወቱ ኖሮ ነው ደግሞ ያስተማረውና ከእኔ ተማሩ አለ ጌታ። ስሙ ይባረክ። በዚህ ርዕስ ስር ስምንተኛው ላይ ነው ያለነው። እውነትን ማስተማር፣ እውነትን አለመሸቀጥ ከእኔ ተማሩ እያለን ነው ጌታ። ሐዋርያቶቹ እነ ጴጥሮስ እነ ጳውሎስ ከጌታ ከኢየሱስ ክርስቶስ የተማሩት በዘመናቸው እውነትን አስተማሩ። እውነትን ሳይሸቅጡ፣ ለሰው ፊት ሳያደሉ፣ እነ ጴጥሮስን እንኳን ሳይቀር ጳውሎስ እየተቃወመ፣ የበጉን ሐዋርያት ሁሉ ሳይቀር እየተቃወመ እውነት እንዳይጣመም፣ እውነት እንዳይበረዝ ሲያስተምሩ እያየን ነው። እና አንደኛ ቆሮንቶስ ምዕራፍ 3 ላይ ነው ያለነው። ከቁጥር 1 ጀምሮ አይተን ወደ ቁጥር 10 አካባቢ ነው ያለነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እውነትን ማስተማር ከእኔ ተማሩ፣ እውነትን አለመሸቀጥ ከእኔ ተማሩ ነው የሚለው ጌታ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ሂዱና ከዛ ቀጥለን ያለውን ሐሳብ አለፍ አለፍ እያልን እንመለከታለን። የእግዚአብሔር እርሻ ናችሁ። ቁጥር 9 ላይ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል። የምንሰራ ሳይሆን የምንሰራ ነን። ምክንያቱም እግዚአብሔር አይሰራም። እግዚአብሔር ሰራተኛ ነው። እኛ የእግዚአብሔር እርሻ ነን፣ የእግዚአብሔርም ሕንፃ ነን።
እኛ እንሰራለን፣ ደግሞም እንሰራለን። እኛ እናርሳለን፣ ደግሞም እንታረሳለን። ከእግዚአብሔር ጋር ስንሆን ግን እንሰራለን፣ ሰራተኞች ነው የምንሆነው እና ከእርሱ ጋር አብረን የምንሰራ ሰራተኞች ነን። ቁጥር 10 ላይ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትሁ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ይላል። ምንድን ነው የተመሰረተው መሰረት? በየትኛው መሰረት ላይ ነው ሐዋርያው ጳውሎስ የገነባው ስንለው ቁጥር 11 ላይ እንዲህ ይላል፣ ከተመሰረተውም በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ሞርሞኖች የሚባሉ የሃይማኖት ድርጅቶች አሉና ሞርሞኖች ነጭ ልብስ ለብሰው ካራባት አድርገው ነው በየቤቱ እየሄዱ የሚመሰክሩት። እንደ ከ Jehovah Witness የሚለዩ ናቸው። እነሱም ግን ጠለቅ ብላችሁ ውስጣቸውን ስታዩቸው ደግሞ ሌላ ነገር አላቸው እና የሞርሞኖች መስራቻቸው መጽሐፍ አትሞ ሰጥቷቸዋል። ከእግዚአብሔር የተቀበልኩት ነው ብሎ እና መጽሐፍ ቅዱስ አላቸው። ከእንደገና ደግሞ ሌላ መጽሐፍ አላቸው፣ የሞርሞን መጽሐፍ፣ እና ሁለቱንም እኩል ነው የሚያካሂዱት። ሌላ መሰረት ማለት ነው። ከኢየሱስ ክርስቶስ ውጪ የእምነታቸው መስራችና ጀማሪ የሆነው የራሱን መጽሐፍ ደግሞ ልክ ከመጽሐፍ ቅዱስ ጋር እኩል አድርጎ ሰጥቷቸው ማለት ነው። እና ጠለቅ ብላችሁ ስትገቡ cult ኦች ናቸው፣ የስህተት አስተማሪዎች ሆነው ነው የምታገኟቸው። ሐዋርያው ጳውሎስ ምንድን ነው የሚለው? ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም ይላል። ማን ነው ይሄ መሰረት? የትኛው መሰረት ነው ጳውሎስ የምታወራው ስንለው እርሱም ይላል ኢየሱስ ክርስቶስ ነው። ቤተ ክርስቲያን የተመሰረተችው በክርስቶስ ኢየሱስ ላይ ነው። በጴጥሮስ ላይ አይደለም፣ በዮሐንስ ላይ አይደለም፣ በሞርሞን ላይ አይደለም፣ በቡድሃ ላይ አይደለም፣ በመሐመድ ላይ አይደለም። ቤተ ክርስቲያን የተመሰረተችው በክርስቶስ ኢየሱስ ላይ ነው። ከክርስቶስ ኢየሱስ ውጭ የሆነ መሰረት የላትም ቤተ ክርስቲያን። ራሷ ክርስቶስ ነው፣ መሰረቷ ደግሞ ክርስቶስ ኢየሱስ ነው። ስለዚህ ከዚህ መሰረት ውጭ ሌላ መሰረት እንዳትመሰርቱ ተጠንቀቁ። አትችሉም ነው የሚለው ጳውሎስ። አትችሉም። በመጨረሻው ዘመን ላይ የሚመጣው የሐሰተኛው ክርስቶስ እኔ ክርስቶስ ነኝ ብሎ ትጠብቁት የነበረው እኔ ነኝ ብሎ ይመጣል። ብዙዎች ተነስተዋል ክርስቶስ ነኝ ብለው። የሚገርማችሁ የተከተሏቸውን ሰዎች ሁሉ suicide አድርገው ራሳቸውን ገለው እነሱንም አጥፍቶ፣ አንዳንዶቹ በጋዝ አፍነው ገለዋቸዋል። አንዳንዶቹ ደግሞ ተራራ ላይ ወስደው በረሃብ ገለዋቸው እነሱ ሞተው፣ አንዳንዶቹ ደግሞ መድኃኒት ጠጥተን በህይወት እንኖራለን ብለው ራሳቸውም ጠጥተው ሰዎቹንም አጠጥተው አብረው ሞተዋል። እኔ ክርስቶስ ነኝ ያሉ ማለት ነው። ክርስቶስ ኢየሱስ ግን መሰረቱ የሆነላት ቤተ ክርስቲያን በህይወት ነው የምትገነባው፣ እርሱን በማክበር ነው የምትገነባውና ከዚህ መሰረት ውጪ ሌላ መሰረት እንዳትመሰርቱ ወገኖቼ። እነ ጳውሎስ ብዙ opportunity ነበራቸው። እነ ጴጥሮስ ብዙ opportunity ነበራቸው። ታጅበው ተከብረው በቃ ኢየሱስን ከልለው ማገልገል የሚችሉበት opportunity ነበራቸው። ገና ቤተክርስቲያን እንደተመሰረተች ሐዋርያት ሥራ ምዕራፍ 3 ላይ ያንን ገና ከእናቱ ማህፀን ጀምሮ ሽባ ነበር፣ ሄዶ የማያውቀውን ሰው በጌታ በኢየሱስ ስም ተነስና ተመላለስ ሲሉት የሰዎች attention ሁሉ ወደ ጴጥሮስና ወደ ዮሐንስ ዞሮ ነበር። ግን ምን አሉ? እናንተ ሰዎች ለምን ትኩር ብላችሁ ትመለከቱናላችሁ? እኛ በኃይላችን ወይስ በአቅማችን ያደረግነው መሰላችሁ እንዴ? አይደለም። እናንተ የሰቀላችሁት እግዚአብሔር አምላኩ አባቱ የሞትን ጣር አጥፍቶ ያስነሳው የናዝሬቱ ኢየሱስ እርሱን በማመን ውስጥ የሚገኘው ኃይል ይሄንን ሰው ፍጹም ጤንነት ሰጠው። እኛ አይደለንም፣ ወደ ክርስቶስ ተመልከቱ አሉ። እነ ጳውሎስ ደግሞ በልስጥራን ሄደው ያንን ሽባ ሰው ከተረተሩት በኋላ ዲያና ሄርሜን ሰው ሆነው ወደ ከተማችን ገብተዋል፣ አማልክት ሰው ሆነው መጥተዋል ብለው የአበባ ጉንጉን ኮርማ ይዘውላቸው ሲመጡ ምንድን ነው ያደረጉት? No, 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 no no፣ ልብሳቸውን ቀደዱ ይላል። Opportunity ው መጥቶላቸው ነበር። የሚገርማችሁ ያንን opportunity እምቢ ካሉ በኋላ ጳውሎስና ሲላስ ምንድን ነው የተደረጉት? ተደበደቡ። ሐዋርያት ሥራ 16 ላይ ሲሄዱ እስር ቤት ውስጥ ተጣሉ። የመጣላቸውን opportunity ስላልተቀበሉ። ለምን? መደብደቡ ይሻለናል የክርስቶስን ቦታ ከመውሰድ። ወገኖቼ፣ መገፋት ይሻለናል የክርስቶስን ማንነት ከመሸፈን ይልቅ።
መቼም ቢሆን በሕይወታችን እግዚአብሔር ክብሩን ሲገልጥ መጠንቀቅ ያለብን ነገር ምንድን ነው? ከክርስቶስ ውጪ ሌላ መሰረት የለም። ዓይናችሁን አንሱ ከኔ ላይ። አንድ አገልጋይ አንድ ጊዜ አንድ ከተማ ውስጥ ተጠርቶ ፖስተሩ በትልቁ ተለጥፎ ከተማ ሁሉ ስለሱ ነው የሚያወራውና የዕለት ዕለት ሰውየው ደውሎ አልመጣም አለ። ለምን? ጌታ አትሄድ ብሎኛል። ለምንድን ነው አትሄድ የሚልህ? እኔን አይደለም የሚጠብቁት አንተን ነውና እንዳትሄድ ብሎኛል፣ አልመጣም አላቸው። ህዝቡን ሰብስቡና ጌታን ጠብቁ፣ ንስሐ ግቡ ብሏል ጌታ ብለህ ንገር፣ አልመጣም አለ። እኛስ ብንሆን ሌሞዚን አዘጋጁልን ነው የምንለው፣ guard አዘጋጁልን ነው። በተለይ በዚህ ዘመን እያየን ያለነው ነገር ይሄ ነው ወገኖቼ። ኢየሱስን በዘመናችን ከመደበቅ እግዚአብሔር ይጠብቀን። ከተመሰረተው መሰረት ውጪ ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። ይሄ ነው እውነቱ። ማርያም አይደለችም፣ ገብርኤል አይደለም፣ ሚካኤል አይደለም። ወገኖች፣ አሁን ለምንድን ነው ከኢየሱስ ላይ focus የተነሳው ብለን ስንመለከት ሌላ አይደለም፣ የጠላት ስትራቴጂ ነው። ለምን? ኢየሱስን ለመደበቅ። የትኛውም ተአምራትና ድንቅን በሕይወታችን ጌታ ቢሰራ ሰሪው መከበር አለበት። እኔ የማልጠቅም ባሪያ ነኝ ማለት መቻል አለብን። ምክንያቱም እኛ አይደለንማ፣ ጸጋው ነው። ማንም ሰው ሌላ መሰረት እንዳይመሰረት እርሱም ኢየሱስ ክርስቶስ ነው ካለ በኋላ ቁጥር 12 ተመልከቱ። ማንም ግን በዚህ መሰረት ላይ፣ ልብ በሉ፣ በወርቅ ቢሆን፣ በብረት ቢሆን፣ በከበረ ድንጋይ ቢሆን፣ በእንጨትም ቢሆን፣ በሳርም ቢሆን፣ በአገዳ ቢሆን፣ በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል ይላል። በዚህ መሰረት ላይ ማናችንም መገንባት እንችላለን። ክርስቶስ ኢየሱስን አምነን የዳንን ሁላችን በዚህ መሰረት ላይ ለብዙዎች ወንጌልን ማድረስ እንችላለን፣ መገንባት እንችላለን። መብታችን ነው። በጣም ደስ የሚለው መጽሐፍ ቅዱስ አሁን ብዙ ቦታ ባለፈው Bible study ላይ ተነስተው ታስታውሳላችሁ። አንዴ ከዳንን በኋላ አንሞትም፣ ይሄ ስጋችን ቱታ ነው። ቅድም ድሮ የነበረ ትምህርት ነው። አሁን ደግሞ እንደ አዲስ ሆኖ እየተንቀሳቀሰ ያለ ትምህርት ነው። አንዴ ከዳንን አንጠፋም፣ የፈለግነውን ብናደርግ፣ ምክንያቱም ይሄ ሰውነታችን ቱታ ነው፣ እዚሁ ነው ጥለነው የምንሄደው የሚሉ የሐሰት ትምህርቶች አሉ። መጽሐፍ ቅዱስ ራእይ ላይ ምንድን ነው የሚለው? እንግዲህ ይላል የሚረክሰው ይርከስ፣ የሚቀደሰው ይቀደስ፣ ከእንደገና የሚያምፀውም ያምፅ። መጽሐፉን አትዝጋው። ለምን? እኔ ለእያንዳንዱ እንደ ስራው እከፍል ዘንድ በቶሎ እመጣለሁ ነው ያለው። ማንም ሰው አሁን አንዳንድ ጊዜ ስታዩ ግራ፣ ምነው እግዚአብሔር በቃ እንዳው የሆነ ነገር አውርዶ እዛው በበላቸው። No ወገኖች፣ እግዚአብሔር የፍቅር አምላክ ነው። እግዚአብሔር ታጋሽ ነው። ታጋሽ ምሕረቱም ብዙ የሆነ አምላክ ነውና ሁላችንም ይታገሰናል በፍቅሩ። ጆሮን ጭው የሚያደርግ ነገር ስትሰሙ ክርስትና እንዲህ ከሆነ ይቅርብኝ። ለምን? ክርስትና አይደለም እኮ፣ ሰዎቹ ናቸው። በስራና በቃል ብርቱ የነበረ የቤተ ክርስቲያን መሰረት የሆነ ኢየሱስ ክርስቶስ ምሳሌን ጥሎልን ሄዷል። እኔን ተከተሉ፣ እኔን ምሰሉ ብሎ ጥሎልን ሄዷል። እርሱን የማይመስሉ አገልጋዮች ስናይ ምንድን ነው ማለት ያለብን? ይሄ ተክርስቶስ አይደለም፣ ይሄ ተክፉ ነው ማለት ነው እንጂ ያለብን ክርስትና ምን ያደርጋል ማለት የለብንም። ክርስትና የክርስቶስ ተከታይ መሆን ነው። ክርስትና ወገኖቼ ሕይወት ያለበት እምነት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ መሰረት ላይ ማንም ሰው መገንባት ይችላል። እኔ ነኝ ወሳኙ። በእንጨት መገንባት እችላለሁ፣ በሳር መገንባት እችላለሁ፣ በአገዳ ማነጽ እችላለሁ። በፈለግከው መገንባት ትችላለህ። በወርቅ መገንባት ትችያለሽ። በከበረ ድንጋይ መገንባት ትችያለሽ። እንዲሁም ደግሞ በብር መገንባት ትችያለሽ። እኛ ነን ወሳኞቹ። መሰረቱ ክርስቶስ ይሁን እንጂ በሱ ላይ የምንገነባውን ነገር እኛ ነን መምረጥ ያለብን። ግን ጳውሎስ አንድ የሚያስጠነቅቀን ነገር አለ። ልብ በሉ፣ የእያንዳንዱ ስራ ይገለጣል። በፎከረ በጮኸ አጃቢ በበዛለት አይደለም ጉዳዩ። ጉዳዩ መገለጥ አለ። ወገኖቼ አንዳንድ ጊዜ ግራ አይግባችሁ፣ ግራ አትጋቡ። ምክንያቱም የሁላችንን ሽልማት ይዞ የሚመጣ ጌታ ኢየሱስ ክርስቶስ በዙፋኑ ላይ ነው ያለው።
የሁላችንን ስራ የሚገልጥ ኢየሱስ ክርስቶስ ዛሬም በዙፋኑ ላይ ነው ያለው። የእያንዳንዱ ስራ ምን ያደርጋል? እስቲ ይገለጣል በሉ። በምንድን ነው የሚገለጠው? ጳውሎስ በምንድን ነው የሚገለጠው? ልብ በሉ ቁጥር 13 ላይ በእሳት ስለሚገለጥ ያ ቀን ያሳያልና። እያችሁ አሁን ስለ እሳት እውነተኛ ትምህርት እየተማርን አይደለም ያለ ነው። እንመጣበታለን። አንድ ርዕስ ነው፣ ሙሉ ርዕስ አለው። ስለ እሳት እንማራለን። የእኔ ስራ፣ የማዘር ስራ፣ የማርቲ ስራ፣ የገኒ ስራ፣ የትጌው የእያንዳንዳችን ስራ በእሳት ነው የሚገለጠው። ስም ይኑርህ ስም አይኑርህ፣ ፓስተር ሁን ነቢይ ሁን ምን ሁን ምን ሁን፣ ፓስተርነት ነቢይነት መሸሸጊያ አይደለም። እንዳንሳሳት ወገኖች፣ መሸሸጊያ አይደለም። ዲያቆንነት ሽማግሌነት መሸሸጊያ አይደለም። አንድ ነገር ልናውቅ ይገባል። ይሄ እውነት ምንድን ነው? የእያንዳንዳችን ስራ በእሳት ይገለጣል። ህዝቡን አስጨብጭበን፣ ህዝቡን አስጨፍረን፣ ህዝቡን አዘልለን ልናልፍ አንችልም። ዘመን ይመጣል። የእያንዳንዳችን ስራ። ብዙ ጊዜ ኤርፖርት ስትሄዱ ባጋችሁን፣ ኮምፒውተራችሁንና ላፕታፓችሁን አውጡ ለብቻው አድርጉ ትባላላችሁ። ትንሽ carry-on bag ካላችሁ በ scan ውስጥ ያልፋል። በ scan ውስጥ ሲያልፍ አንዳንድ ጊዜ እኔን ተቀብዬ ጫማዬን ቁጭ ብዬ እያረኩ scanner ኡን ቁጭ ብዬ ያሉ ከሰውየው ከኮምፒውተሩ ጀርባ ማለት ነው የሚያየውን ነገር bag ውስጥ ያለውን ነገር ቁልጭ አድርጎ ነው የሚያወጣለት። ቁልጭ አድርጎ ሰው የሰራው scanner bag ውስጥ ያለውን ነገር ገብቶ ማየት ከቻለ፣ MRI እና ኤክስሬ ከአጥንት ውስጥ ያለውን ነገር ማየት ከቻለ፣ የኔና የናንተ አምላክ የሕያው እግዚአብሔርን እሳትማ ምን ማለፍ ይችላል? ዛሬ በጭብጨባ ሸውደን ልናልፍ እንችላለን። ዛሬ በቲፎዞ ብዛት ልናልፍ እንችላለን። ዛሬ በቀደመው ዝናችን ልናልፍ እንችላለን። አንዱ አንድ ጊዜ በኃጢአት ወድቆ ቤተ ክርስቲያን አግዳው ሌላ ጉባኤ ሲሄድ ሌላኛው አገልጋይ ደግሞ ኮቱን አውልቆ እግዚአብሔር አልብሰው ብሎኛል፣ ጸጋዬን አለበስኩ ይልሃል ይለዋል። ልጁ በጥፋት ቀጠለልህ። ምን አለ እንደታገደ ዲሲፕሊኑን ቢጠብቅ። አብያተ ክርስቲያናት መቀናጀት አልቻሉም። ለምን? ይሄ ጠላት ስራ ነው። አብያተ ክርስቲያናት መቀናጀት ሲችሉ ከዚህ የታገደ አማኑኤል ሄዶ አያገለግልም። ከዚህ የታገደ ኢትዮጵያ ክርስቲያኖች ህብረት ሄዶ ማገልገል አይችልም። እዚህ ያለው ክርስቶስ እና ኢትዮጵያ ክርስቲያኖች ህብረት ያለው ክርስቶስ የተለያየ ከሆነ እሱ አምላክ አይደለም። እዚህ ዲሲፕሊን ያደረግነው ሰው እዛም ዲሲፕሊን መደረግ አለበት። No፣ ዲሲፕሊን መደረግ አለብህ መባል አለበት። It's okay፣ ይቀበሉትና ያገልግል፣ ይሂድና ያገልግል፣ ትሂድና ታገልግል። ግን መጨረሻ ላይ ህዝብ ለማብዛት፣ ቁጥር ለመጨመር፣ ጭብጨባ ለመጨመር የማይሸወድ አንድ መግለጫ አለው እግዚአብሔር። ያም የእግዚአብሔር እሳት ነው። ወገኖቼ ዛሬ ትልቁ ልናስተውለው የሚገባን ነገር የእያንዳንዳችን ስራ በእሳት ውስጥ ያልፋል። የሁላችንም ስራ። ለዚህ ነው ሰው አየን ሰው አላየን አንድ ልናውቀው የሚገባን እውነት አለ። ስራችን በእሳት ይፈተናል። በእሳት ይፈተናል። በእሳት ይፈተናል። ሐዋርያው ጳውሎስ የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል ይላል። በሰፊው ስለምመጣበት አልፈዋለሁ። ቁጥር 14 ተመልከቱ። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ምን ያደርጋል? ይቀበላል። ሐዋርያው ጳውሎስ ምንድን ነው የሚለው እዚህ ጋር መሰላችሁ? በምን እንደምታንጹ ተጠንቀቁ፣ በምን እንደምትገነቡ ተጠንቀቁ። የምትገነባው በወርቅ ነው? የምትገነቢው በብር ነው? የምትገነባው በከበረ ድንጋይ ነው ወይስ በእንጨት ነው? ወይንስ በሳር ነው? ወይንስ በአገዳ ነው? በምንድን ነው እያነጽን ያለ ነው? በምንድን ነው እየገነባን ያለ ነው? ልንጠነቀቅ ያስፈልጋል። ምክንያቱም የእያንዳንዳችን ስራ እንዴት መሆኑን እሳቱ ይፈትነዋል። እሳቱ ይፈትነዋል።
ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። እያችሁ፣ የሰራነው ስራ በእሳት ውስጥ ካለፈ በኋላ ምን አለው ማለት ነው? ደሞዝ አለው፣ ሽልማት አለው፣ ክፍያ አለው። የማንም ስራ የተቃጠለበት ቢሆን ግን ይጎዳበታል፣ ባንክረፕሲ ውስጥ ይገባል ማለት ነው። እርሱ ራሱ ግን ይድናል ካለ በኋላ ተመልከቱ ይችን ክፍል፣ ነገር ግን በእሳት እንደሚድን ይሆናል። በትክክለኛው በከበረ በወርቅ በከበረ ድንጋይ እንደዚህ የገነቡ ሰዎች በእሳት አይደለም ድህነታቸው፣ ሰተት ብለው ነው የሚገቡት። ግን በእንጨት በአገዳ በሳር የሚገነቡ ሰዎች ወገኖቼ ድህነታቸው እንኳን በእሳት እንደሚሆን ይሆናል ነው፣ consumed ሊሆኑም ይችላል። ስለዚህ በክርስቶስ በተመሰረተው በዚህ አለት ላይ ስንመሰርት ጥንቃቄ ያስፈልገዋል። በዘፈቀደ መገንባት አንችልም። ማን ይጠይቀናል ብለን መገንባት አንችልም። ተጠያቂነት አለብን። Responsibility አለብን። ይጠይቀናል ጌታ። ስለዚህ ወገኖቼ እውነትን ማስተማር፣ እውነትን አለመሸቀጥ ከእኔ ተማሩ ያላቸው ሐዋርያት ከእርሱ ተምረው እውነትን ነው ጥለውልን የሄዱት። እውነትን አልሸቀጡም። እሳት አለ፣ እሳቱ ስራችሁን ይገልጣል፣ ተጠንቀቁ ብለው ነው። እንዴት እንደምትገነቡ ተጠንቀቁ፣ እንዴት እንደምታንጹ ተጠንቀቁ። ጥንቃቄ ያለው ስራ ነው። ቁጥር 16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና፣ ያውም እነማን ናችሁ? እናንተ ናችሁ። እኛ የሕያው እግዚአብሔር ምንድን ነን? ቤተ መቅደስ ነን። እግዚአብሔር በእኛ ውስጥ ነው የሚያድረው። ለዚህ ነው እግዚአብሔር ሩቅ አይደለም። እግዚአብሔር በእኔ ውስጥ ከሆነ እኔ የእግዚአብሔር ታቦት ነኝ። እግዚአብሔር በእኔ ውስጥ አድሯል። እግዚአብሔር በአንቺ ውስጥ አድሯል። እግዚአብሔር በሁላችን ውስጥ አድሯል። እኛ የተባረክን ልዩ ሕዝብ ነን። እግዚአብሔር በእኛ ውስጥ ነው ያለው ወገኖች። የትምህርት ደረጃችን አይደለም፣ እድሜያችን አይደለም፣ ምንነታችን አይደለም። በክርስቶስ ኢየሱስ በማመናችን እኛ የእግዚአብሔር ቤተ መቅደስ ማደሪያዎች ሆነናል። ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና። እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏል። ስለዚህ ማንም በሰው አይመካ። ታስታውሳላችሁ፣ ይህንን ምዕራፍ 3ን ስንጀምረው እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የከሌ ነኝ እያሉ ነው ትምክህት ውስጥ ገብተዋል። ማንም በሰው ምን አያድርግ? አይመካ። ነገር ሁሉ የእናንተ ነውና። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋም ቢሆን፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የማን ነው? የእናንተ። ጌታ ስሙ ይባረክ። ጳውሎስ የእናንተ ነው። አጵሎስ የእናንተ ነው። ኬፋ የእናንተ ነው። ሁሉ የእናንተ ነው። ሞትም እንኳን ቢሆን የእናንተ ነው። ይህን ካለ በኋላ ተመልከቱ ቁጥር 23 መጨረሻው ላይ እናንተም የማን ናችሁ? የማ? የክርስቶስ ናችሁ። አያችሁ፣ የጳውሎስ አይደላችሁ፣ የአጵሎስ አይደላችሁም፣ የኬፋ አይደላችሁም፣ የጴጥሮስ የማንም አይደላችሁ፣ የሞትም አይደላችሁ፣ ያለውም አይደላችሁ፣ የሚመጣውም አይደላችሁም። እናንተ የክርስቶስ ናችሁ። ወገኖቼ፣ የክርስቶስ አካል ቤተ ክርስቲያን ልታውቀው የሚገባት እውነት የክርስቶስ መሆኗን። ማንም እኛን የራሱ ሊያደርገን አይችልም። ማንም። We belong to Jesus። የክርስቶስ ነው።
ሰዎች ታፔላ ሊለጥፉብህ ሲፈልጉ ንገራቸው፣ እኔ የክርስቶስ ነኝ፣ እኔ የጌታ ነኝ፣ ያዳነኝ፣ የገዛኝ፣ በደሙ የገዛኝ፣ የራሱ ነኝ። አየህ፣ አገልጋይም ህዝቡን claim ማድረግ አይችልም። ህዝቡም የአገልጋይ ነኝ ማለት አይችልም። እኛ የክርስቶስ ነን። እግዚአብሔር የተመሰገነ ይሁን። የክርስቶስ ከሆንን ደግሞ ምንድን ነው? ኃላፊነት አለብን ማለት ነው። ለምን? ጌታ always watch ያደርገናል። ሁልጊዜ ይመለከተናል። ሁልጊዜ ያየናል። ስለዚህ እውነትን ማስተማር፣ እውነትን አለመሸቀጥ ከእኔ ተማሩ ነው የሚለው ጌታ። ወገኖች፣ እውነት አለ ውስጣችን። ይህም እውነት ክርስቶስ ነው። ይህንን እውነት በአግባቡ እንኑረው፣ በአግባቡ እንናገረው። እውነት ስናውቃት አርነት ታወጣናለች። ጳውሎስ ምን ያህሎቻችሁን ነው እኔ ያጠመቅኩት? አንድ ሰው በስተቀር እኔ ማንንም አላጠመቅኩም አለ። አየህ፣ አሁን associate ያደረጉት ምን ያህል ነው በእኔ ስር ያለው? በአንተ ስር ያሉት ወደ አንድ 5000 ያክላሉ። በአጵሎስ ስር፣ አጵሎስ ስር አንድ 2000 ናቸው። ጴጥሮስ ስር አንድ እንደዚህ ናቸው። ኦ የኔ በዛ ይላል። አዎ በቃ መጣሁ፣ የኔን ሰብስቡና ያዙልኝ ማለት ይችላል። አላለም። እናንተ የክርስቶስ ናችሁ አላቸው። ማንም እናንተን የራሱ ሊያደርጋችሁ አይችልም። እኛ የክርስቶስ ነን። እስቲ እኔ የክርስቶስ ነኝ በሉ። እኔ የክርስቶስ ነኝ በሉ። ቤቴ የክርስቶስ ነው በሉ። ሁለንተናዬ የክርስቶስ ነው በሉ። ሁሉ ማንም ሰይጣን claim ሊያደርግሽ አይችልም። አጋንንት የኔ ናችሁ ሊል አይችልም። መንግስት የኔ ናችሁ ሊል አይችልም። ዓለም የኔ ናችሁ ልትል አትችልም። ሁሉ የእኛ ነው። እኛ ግን የክርስቶስ ነን። እግዚአብሔር የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 2 ላይ ሂዱ እስቲ ከቁጥር 1 ጀምሮ የጳውሎስ ትምህርቱና ንግግሩ እንዴት ነበር? ከሌሎች ጋርስ ውድድሩ እንዴት ነበር? አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 ጀምሮ እንዲህ ይላል። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። ለምንድን ነው ጳውሎስ በብዙ ድካም፣ በብዙ ፍርሃት፣ በብዙ መንቀጥቀጥ ውስጥ በእነሱ መካከል የነበረው? ለምንድን ነው በጥበብ ብልጫ ያልመጣው? ለምንድን ነው ከሌሎቹ ለመብለጥ ትምህርቱን ላቅ ለማድረግ ራሱን ለየት ለማድረግ ያልሞከረው? አንድ ነገር ገብቶታል ጳውሎስ። ጳውሎስ የገባው አንድ ሚስጥር ምን መሰላችሁ? እግዚአብሔር መንፈስ እንዳስተማረኝ በክርስቶስ አካል ውስጥ አንዳችን ከአንዳችን compare መደራረግ ሳይሆን complete መደራረግ ነው ያለው። አያችሁ፣ complete መደራረግ ማለት በእኔ ውስጥ የጎደለውን ወንድሙ ይሞላል፣ በወንድሙ ውስጥ የጎደለውን ኃይሉ ይሞላል፣ በኃይሉ ውስጥ የጎደለውን አዳኑ ትሞላለች፣ በአዳኑ ውስጥ የጎደለውን ትጌው ትሞላለች። አንዳችን በአንዳችን ውስጥ የጎደለውን እየሞላን complete እንደራረጋለን እንጂ አንበላለጥም። ውድድር ውስጥ አይደለም ያለነው። Competition ውስጥ አይደለም ያለነው። ከየትኛውም አብያተ ክርስቲያናት ጋር ውድድር ውስጥ መግባት የለብንም። ከነሱ ተሽለን ለመገኘት መሯሯጥ የለብንም። ለምን? እኛ ጋር ያለው ክርስቶስ እነርሱም ጋር አለ። እግዚአብሔር በእኔና በእናንተ ሁኔታ ነው ልጁን የሚገልጠው። ማናችንም ማንንም መምሰል የለብን። እኔ በብዙ ፍርሃት በብዙ መንቀጥቀጥ ውስጥ በመካከላችሁ ነበርኩ። አንድ ነገር ብቻ ነው አውቄ የመጣሁት። ምንድን ነው ያወቅከው ጳውሎስ ስትሉት ተመልከቱ። ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበረ። እኔ በመካከላችሁ ስመጣ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየነገርሁ አልመጣሁም። በተወዳዳሪነት መንፈስ አልመጣሁም። ባለፉት ከመጡት አገልጋዮች በልጬ ለመገኘትና ለመላቅ አይደለም የመጣሁት። ታዲያ ለምንድን ነው ጳውሎስ የመጣው ስትሉት ቁጥር 4 እና 5 ተመልከቱ።
እምነታችሁ፣ ሃሌሉያ፣ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። Wow! ይሄ ነው በቃ የአገልጋይ ትልቁ ትልቁ quality ው እዚህ እውነት ላይ መመስረቱ ነው ወገኖች። ከሌላው ለመብለጥ፣ ሌላውን ልቆ ለመገኘት፣ ከሌላው የተሻለ ለመሆን ሲሞክር እየጠፋ ነው የሚመጣው። አንድ ጊዜ አንድ እህት interview ስሰማ ስለ feminist spirit፣ ይሄ የሴቶች የበላይነት መንፈስ የሚባል አለ አይደል? እዚህ አሜሪካ ውስጥ የሚንቀሳቀስ፣ ስለዛ ነገር ተጠይቃ interview ተደርጋ ስትናገር ምን አለች? አንድ ሴት feminist spirit ውስጥ ስትገባ መጀመሪያ የምትጎዳው ራሷ ነች አለች። ኦ አልኩ፣ እንዴት አልኩ፣ እኔ ራሴ አልገባኝም እና እንዴት ብዬ ሳዳመጥ ምን ትላለች እዛ ላይ? ምክንያቱም ያንን ሰው ለመብለጥ እንጂ ራሷን ለመሆን አይደለም የምትሰራው። ስለዚህ ራሷን እየጎዳች፣ ራሷን እያጠፋች፣ ራሷን ወደ ጥፋት ውስጥ ነው የምትከተው። ልክ ነው እኮ። አሁን ብዙዎቹ ሌዝቢያኖች ወይም ደግሞ ሴት ከሴት ጋር የሚጋቡትን ለምንድን ነው ብትሏቸው የወንድ የበታችነት ላለመሆን ይሏቸዋል። አየህ፣ ሰው ውድድር ውስጥ ሲገባ እከሌ ተከሌ ይበልጣለሁ ብሎ ሲል መጀመሪያ ምን ሆኗል ማለት ነው? Already ተሸንፏል። ለምን? ከእኩል አይደለም የሚጀምረው፣ ከታች ነው የሚጀምረው። አሁን feminist spirit ምንድን ነው? ከስር ጀምሮ ወንድን በልጦ ከላይ ለመውጣት ነው። ባንክ ቼክ ስታሰሩ ቼኩ ላይ የሴት ስም ከላይ፣ በቃ ሁሉ የትም ቦታ ስትሄዱ የሴቶች። ለምንድን ነው ስትሉ feminist spirit የሴትን የበላይነት ለማረጋገጥ የሚጥሩ ሰዎች ናቸው። ይህ አይደለም። እግዚአብሔር አምላክ እኮ ጥበበኛ አምላክ ነው። ቃሉን ልብ ብላችሁ ስታነቡት መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍን ጣለበት ይላል አይደለም? ከባድ እንቅልፍ ከጣለበት በኋላ ከእግሩ አንድ አጥንት ወሰደ ይላል። ከጭንቅላቱ ላይ አንድ አጥንት ወሰደ ይላል። ከየት ነው የወሰደው? እስቲ ተጎኑ በሉኝ። ከጎኑ ነው። That's ምን ማለት ነው? እግዚአብሔር በወንድና በሴት መካከል ልዩነት አላደረገም። ተጎኑ ነው የወሰደው። Feminist spirit ምንድን ነው? ከታች ነሽ ከላይ ለመውጣት ተጣጣሪ ነው። ሰው competition ውስጥ ሲገባ መጀመሪያውን already ወድቋል። ከከሌ በልጬ እገኛለሁ ሲል already ምን ማለቱን አውቋል ማለት ነው። ማነሱን አውቋል ማለት ነው። እኔና እናንተ በክርስቶስ ኢየሱስ አንድ ነን። ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ ጌታ የለም፣ ማን የለም። ሁላችን በክርስቶስ ስንት ነን? አንድ ነን። አያችሁ፣ ጳውሎስ ይሄ እውነት ስለገባው እኔ ልወዳደር አይደለም የመጣሁት፣ በብልጫ ልገኝ አይደለም የመጣሁት፣ በእናንተ መካከል ስሆን በብዙ ፍርሃትና በብዙ መንቀጥቀጥ ውስጥ ነበርኩኝ። እምነታችሁ፣ ሃሌሉያ፣ በእግዚአብሔር ኃይል እንጂ፣ ክብር ለንጉሡ ይሁን። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አንድ ሚስጥር ልንገራችሁ እዚህ ጋር ጌታ መንፈስ ቅዱስ ያስተማረኝ ይኸውላችሁ፣ በሰው ጥበብና በሰው እውቀት ስናገለግል የሚበልጡን ሰዎች ሁልጊዜ አሉ። ከኛ የበለጠ የተማሩ ይኖራሉ። ዶክትሬት ያላቸው፣ specialized ያደረጉ፣ ሁልጊዜ በሰው ጥበብ ስንሄድ የሚበልጡን ሰዎች ሁልጊዜ አሉ። ስለዚህ ምን ማድረግ አለብን? እንደርሱ ላይ ለመድረስ በሰው ጥበብ ሁልጊዜ upgrade ማድረግ አለብን። አሁን በሰው ጥበብ ላይ የተመሰረተ የነቢይነት አገልግሎት ያላቸው ሰዎች በድራማም ይሁን በምንም የሚሰሩትን ነገር እየሰሩ ሰው ያሳምናሉ። ከነሱ የበለጠ ጥበብ ያለው ሰው ሲመጣ ደግሞ ህዝቡ ሙልጭ አድርጎ ይወስድባቸዋል። የበለጠ ተገኝቷል፣ ቶሎ የሚሰማ ተገኝቷል። አያችሁ፣ በሰው ጥበብ ላይ የተመሰረተ ነገር ሁልጊዜ ሌላ በላጭ አለው። ስለዚህ ጳውሎስ ምን አለ? ንግግሬም ስብከቴም ትምህርቴም በሰው ጥበብ ላይ የተመሰረተ አልነበረም። ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ። እኔ መንፈስንና ኃይልን በመግለጥ ስሰብክ፣ መንፈስንና ኃይልን በማስተማር ስሰብክ፣ እውነትን ስሰብክ፣ እውነትን ሳስተምር፣ ይስሐቅ መጥቶ ቢያስተምር፣ ትጌው መጥታ ብታስተምር፣ ማንም ሰው መጥቶ እዚህ ጋር ቢያስተምር ማስታወሻ ደብተሬንና ኖቴን ይዤ ነው የምቀርበው። ለምን? እንዳው ይሄ ሰውዬ መጥቶ እዚህ ይበልጠኝ ይሆን? እንዳው ከኔ ልቆ ይገኝ ይሆን? ስጋት አይገባኝም።
አንዳንዱ እኮ ሰው መድረክ አይሰጥም። ለምን መሰለም አይሰጥም? ምናልባት የሚበልጠኝ ይመጣ ይሆን ብሎ። እኔ የምሰብከው ጥበብና እውቀት የለኝም። እኔ የምሰብከው ስለ መንፈስ ቅዱስና ስለ እግዚአብሔር ኃይል ነው። እርሱ የገለጠልኝን እናገራል። ማንም ሰው እዚህ መድረክ ላይ ይመጣ የሚናገረው ምንድን ነው? የእግዚአብሔርን የመንፈስ ቅዱስ ኃይልና ጥበብ ስትናገር መቼም ቢሆን የሚበልጥህ አይመጣም። ለምን? በሰው ጥበብ ከሆነ አንተ already ላይ ነህ። የእግዚአብሔር ጥበብ፣ የሰው ጥበብ የእግዚአብሔር ሞኝነት ጋር ነው የሚጀምረው። ስለዚህ ጥበበኛ ነኝ ያለ ሰው ሲመጣ አንተ ከምታውቀው ሞኝነት ነው የሚጀምረው። ስለዚህ always ምንድነው? በ confidence ነው የምትመላለሰው የምትመላለሽው። Always አገልግሎት confidence የተሞላው ነው። ከማንም ጋር competition ውስጥ አትገባም። ምን ውስጥ ነው የምትገባው? Complete ውስጥ ነው የምትገባው። ገኒ ምን ጎሏታል? በገኒ በጎደላት ነገር ውስጥ መሙላት፣ በእያንዳንዱ በጎደለው ውስጥ መግባትህን እንጂ የምታየው ውድድር ውስጥ አትገባም። አቤት እርጋታው፣ አቤት ሰላሙ! እግዚአብሔር የተባረከ ይሁን። ጳውሎስ ካገለገለ በኋላ ሌላ ሰው መጥቶብኝ ይወስዶ ብሎ አይጠረጥርም። ለምን? ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ፣ ልብ በሉ፣ በሚያባብል በጥበብ ቃል አልነበረም። አያችሁ፣ የሚያባብል የጥበብ ቃል ህይወት አይሆነንም። የሚያባብል ሹሩሩሩሩሩ የሚል ድራማ፣ ተረት፣ ጨዋታ እሱ ህይወት አይሆንም። አሳስቆን አነቃቅቶን በቃ እንዲሁ ስንወጣ እያዛጋን ልንወጣ እንችላለን። ይሄኛው ግን የእግዚአብሔር ጥበብና ኃይል ከእስራት ያወጣል። የመንፈስ ቅዱስ ጥበብና ኃይል ቀንበርን ይሰብራል። ሰዎችን ከጌታ ጋር ያጣብቃቸዋል። ወገኖቼ፣ እግዚአብሔር በሰጠን ዘመን መንፈስ ቅዱስ በሰጠን ጸጋ ስናገለግል ሁልጊዜ confidence የሚኖረን የተማርነውን ስናገለግል ነው። አንድ ጊዜ፣ አሁን እንዳውም እግዚአብሔር ይመስገን የለም እኮ፣ አሁን አገልግሎት ስጡኝ ብሎ የሚጣላ ሰው የለም። አልቀበልም የሚል ነው አሁን የበዛው። ግድ እያልን ነው ሰውን አገልግሎ የምንለው። ወደ አገልግሎት ግባ፣ ቆይ ትንሽ ልቆይ ይልሃል። እንዲህ አገልግይ፣ ትንሽ ልቆይ ነው። ድሮ ግን እንዲህ አልነበረም። ካላገለገልኩ እያለ ጦርነት ነበርና በተለይ አባቶች ሲነግሩን አንድ ጊዜ አንዱ ካልሰበኩ ብሎ አስቸገረ ፓስተሩ። መስበክ አለብኝ ብሎ ማለት ነው። ቆይ ትንሽ ቆይ፣ በቃ ሞልቶ ልፈነዳ ነው እና መስበክ አለብኝ አለ። መጨረሻ ተነጋገሩና ሰጡት። ወጣ መድረክ ላይ ቃል ገፈጠና እነሆ በቶሎ እመጣለሁ አለ ርዕሱ። ከዛ በኋላ ፑልዚግ ሰው ግጥም ብሎ እነሆ በቶሎ እመጣለሁ ይላል ጌታ፣ ጌታ በቶሎ ላበላ፣ እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ እያለ ፑልፒቱን ሲወዘውዘው ለካ ፑልፒቱ ከስር እየወረደ ነው። ከዛ አንድ እናት ላይ ወረደ። ከዛ በኋላ እናትየው ማዘር ይቅርታ፣ አይ ልጅ አንተማ በቶሎ እመጣለሁ ብለኸኝ ነበር፣ እኔ ነቅነቅ ያላልኩት አሉና ከዛ በቶሎ እመጣለሁ ብለኸኝ ነበር፣ እኔ ነኝ ነቅነቅ ያላልኩት አሉና ምክንያቱ ምን መሰላችሁ? ድሮ ዩቲዩብ የለም፣ ፌስቡክም የለም። Copy paste አድርገህ የምታመጣው ነገር የለም። ምን ማድረግ አለብህ? ትምህርት ለማግኘት መንበርከክ አለብህ። እግዚአብሔር ይባርካችሁ። 5 ደቂቃም ለምን አትሆንም? እግዚአብሔር የሰጣችሁን ስለምታገለግሉ በዚህ ቤተ ክርስቲያን እንደኔ ደስተኛ የለም። እግዚአብሔር ያስተማረኝ የተረዳሁትን በቃ ሞልቶልሃል እኮ። አሁን ዩቲዩብ ላይ ጎልጎል አድርገህ ስብከት ጽፈህ መጥተህ ማስተማር ትችላለህ። ግን ምንድነው አንዳንዱ ያንን ስብከት የሰማ ንግግርህን ሁሉ ያውቀዋል። እንዴ ፓስተር እከሌ አይደለም እንዴ ይላል። እከሌ እከሌ አይደለም እንዴ፣ እዚህ copyright ስለሌለ አትጠየቅም። እንዲህ plagiarism የሚባል ወንጀል ነው። ምን አለ ከላይ የቀዳነውን ብንሰጥ። አየህ፣ confidence የሚኖርህ መቼ ነው? በርከክ ብለህ እግዚአብሔርን ቃል አጥንተህ ስትመጣ ንግግርህ በሚያባብል በጥበብ ቃል አይሆንም። መንፈስንና ኃይልን ምን በማድረግ ነው? በመግለጥ። ክብር ለንጉሱ ይሁን። ስለዚህ ምንም confidence አለህ አንተ። ምክንያቱም ከየት ነው የሰማኸው? ከአብ ነው የተቀበልከው። ለዚህ እኮ ነው መቶ አለቃ ቆርኔሌዎስ ጴጥሮስ ወደ ቤቱ ሲመጣ ምን አለው? አንተ ከእግዚአብሔር የተቀበልከውን ልንሰማ እኔና ሕዝቤ አሁን በማን ፊት አለን አለው? በእግዚአብሔር ፊት አለን አለው። ወገኖች፣ ሁልጊዜ ልናስተውል የሚገባን ነገር የእግዚአብሔር ቤት ውስጥ ስንኖር
ለውድድር አይደለም ያለነው፣ አንዳችን አንዳችን ጉድለት ለመሙላት ነው። ስለዚህ መንፈስንና ኃይልን በመግለጥ እናገልግል እንጂ በሚያባብል በጥበብ ቃል ማገልገል የለብንም። ቁጥር 6 ተመልከቱ። በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም። አንሸቅጥም ከዚህ ዓለም ጥበብ ጋር፣ ከዚህ ዓለም ጥበብ ጋር ሰማይኛውን ጥበብ አንቀላቅለውም። የላይኛው ጥበብ ለየት ያለ ነው። የላይኛው ጥበብ ልዩ ስለሆነ በፍጹም አንቀላቅለውም። የዚችን ዓለም ጥበብ አይደለም። የሚሻሩትንም የዚህን ዓለም ገዢዎች ጥበብ አይደለም። ነገር ግን ቁጥር 7 ተመልከቱ። እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር ምን እናደርጋለን? እንናገራለን። ወገኖቼ፣ የዚህ ዓለም ጥበብ ጊዜያዊ ነው። የዚህ ዓለም ጥበብ አያጋንንት ነው። የዚህ ዓለም ጥበብ የስጋ ነው። የላይኛው የእግዚአብሔር ጥበብ ሰውን ከእስራት የሚፈታ፣ የሰውን ቀንበር የሚሰብር፣ የሰውን ቋጠሮ የሚፈታ፣ ወደ እግዚአብሔር የሚያቀርብ የእግዚአብሔርን ጥበብ እርሱን እንናገራለን። መቼ? ተሰውሮ የነበረው። ቁጥር 8፣ ከዚች ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀውም። አውቀውስ ቢሆኑ የክብርን ጌታ ምን ባላደረጉት ነበር? ባልሰቀሉት ነበር። በቀራንዮ መስቀል በጎልጎታ ላይ ይሄንን ጥበብ የሆነውን ጌታ ቢያውቁት ኖሮ አይሰቅሉትም ነበር። አይሰቅሉትም ነበር። ምን ያደርጉት ነበር? ይንከባከቡት ነበር። ፈውሰን ይሉት ነበር። እንዲህ አድርገን ይሉት ነበረ። ግን አላወቁትም። ስላላወቁት ሰቀሉት። ቁጥር 9 ላይ ተመልከቱ። ነገር ግን ዓይን ያላየችው፣ ጆሮም ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። ጳውሎስ ወዴት ወዴት እየሄድክ ነው? ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ፣ እግዚአብሔር ለሚወዱት ያዘጋጀው ተብሎ የተጻፈውን የምትናገረው ከየት አምጥተህ ነው? ዓይን ካላየው፣ ጆሮ ካልሰማው፣ የሰው ልብ ውስጥ ካልታሰበ ከየት ነው የምታመጣው ጳውሎስ? ነግሬያቸዋለሁ እኮ ከላይ፣ እኔ የማስተምረው በሰው ጥበብ አይደለም ብያቸዋለሁ። የጳውሎስ መልስ ማለት ነው። እኔ የማስተምረው እኮ የዚችን ዓለም ጥበብ አይደለም፣ የላይኛው እኮ። ከየት አመጣኸው? ተመልከቱ ቁጥር 10 ላይ፣ መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራል። ለእኛ፣ ሲለእኛ በሉ፣ እግዚአብሔር በሉ፣ በመንፈሱ በኩል ገለጠው። አየህ፣ በመንፈሱ በኩል የተገለጠውን ነው የምናስተምረው። የዚህን ዓለም ጥበብ አይደለም። የዚህን ዓለም በሚያባብል ቃል አንተን ብለን አቆለማምጠን አይደለም። በመንፈስ የተገለጠውን፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ፣ እግዚአብሔር ግን ለሚወዱት ያዘጋጁት ተብሎ እንደተጻፈው እርሱን ያንን ሰው ያላየውን፣ ሰው ያልሰማውን፣ ሰው በልቡ ያላሰበውን ነገር እግዚአብሔር በመንፈሱ በኩል ምን አደረገልን? እስቲ ገለጠልን በሉ። ገለጠልን። ሃሌሉያ። አሁን የተገለጠልህን የተገለጠልሽን ነገር ስታወሪና ስትናገሪ በቃ ምንድን ነው የሚሆነው? ሌላ ደግሞ እግዚአብሔር የገለጠለትን የሚያመጣ ይመጣል። ከዛ ሌላ የሚመጣ ምን ያ አንደኛው ሲገፈትረን፣ አንደኛው ሲገፈትረን፣ አንደኛው ሲገፈትረን ወደ ክርስቶስ ምጽአት እንቀርባለን ማለት ነው። ከላይ የተገለጠውን እየተቀባበልን ማለት ነው። ጌታ ስሙ የተባረከ ይሁን። ስለዚህ ከላይ የመጣው በመንፈስ ቅዱስ የተገለጠልንን እውነት እንጂ ሌላ የምንሸቅጠው የዚህ ዓለም ጥበብ የለም። ሰው ለመያዝ ብለን፣ ሰው ለማቆየት ብለን፣ ሰውን በቃ ነገሩን እዚሁ ለማስቀረት ብለን የምናቆላምጠውና የምናባብለው ቃል የለንም። በመንፈስ የተቀበልነውን እውነት እንገልጥላችኋለን። አንዳንድ ጊዜ ከላይ የሚመጣ እውነት ላይመች ይችላል። ተመለስ ሊሆን ይችላል። ተቀደስ ሊሆን ይችላል። ተለይ ሊሆን ይችላል። ግን ምን ማድረግ አለብን? ደስ እያለ ልንቀበል ይገባል። ወገኖቼ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ፣ እግዚአብሔር ለሚወዱት ያዘጋጀውን እውነት በመንፈስ ቅዱስ መረዳት በኩል መግለጥ የሚችሉ አገልጋዮችን የሰጠን እግዚአብሔር ስሙ የተባረከ ይሁን። በኬሮፍ የማይሰሙ፣
ከእግዚአብሔር እየተቀበሉ የሚያመጡ። ሙሴ ትዝ ይላችኋል። በመገናኛው ድንኳን ከመስራቱ በፊት በተራራ ላይ ወጥቶ ነበር ከእግዚአብሔር ጋር የሚገናኝ። ከእግዚአብሔር ጋር ሲገናኝ በተራራ ላይ እንዳሳየው አድርገህ እንድትሰራ ተጠንቀቅ ይለዋል። ባለፈው ወር ያነበብነው ዘጸአትን ታስታውሳላችሁ። ሰሞኑን ዘሌዋውያን እያጠናን ነው። ዘሌዋውያን ላይም የእግዚአብሔር ስርዓት በጣም የሚገርም ነገር ነው ያለው እና calendar ያልወሰዳችሁ ሰዎች ስትወጡ calendar አለ። እዛ ላይ በየቀኑ የምናነባቸው ንባቦች አሉ። Please አንብቡ። ስናነብ በጣም የእግዚአብሔር ቃል ውስጣችን እየገባ ይመጣል እና በተራራ ላይ እንዳሳየው አድርገህ እንድትሰራ ተጠንቀቅ ይለው ነበር። ያንን ያሳየውና ይወርዳል። እነ ባስልኤልን ጥበብ የተሰጣቸው ሌሎችንም እግዚአብሔር የሰጠው ሰዎች እያሰባሰበ የእግዚአብሔርን ስራ ይሰራ ነበር። ከላይ የተቀበለው ይዞ እየወረደ ማለት ነው። ወገኖቼ ከላይ እንቀበል። ከላይ ስንቀበል እውነት ነው የምንቀበለው። ከእግዚአብሔር ስንቀበል ሰዎችን ነፃ የሚያወጣ ነገር ነው የምንቀበለው። ከላይ ስንቀበል competition ውስጥ አንገባም፣ ውድድር ውስጥ አንገባም፣ ለታይታ አንሆንም፣ ከሌላው በልጠን ለመገኘት አንሯሯጥም። ራሳችን የተሰጠንን መንገድ በትዕግስትና በጽናት እንጠበጥባለን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን አንድ ሁለት ቦታ እናይና እንጸልያለን። እግዚአብሔር የተመሰገነ ይሁን። ሁለተኛ ጢሞቴዎስ፣ ቲቶ ምዕራፍ 2 ቁጥር 15 ላይ ሂዱልኝ። ቲቶ ምዕራፍ 2 ቁጥር 15። ቲቶ ምዕራፍ 2 ቁጥር 15 ላይ ሐዋርያው ጳውሎስ ጢሞቴዎስን ባለፈው ታስታውሳላችሁ። ሁለተኛ ጢሞቴዎስ 4:2 ላይ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ እያስተማርህ ዝለፍ፣ ገስጽና ምከርም ብሎታል። ዝለፍ፣ ገስጽ፣ ምከርም ብሎታል። ቲቶንም ደግሞ እንዲህ ይለዋል ሐዋርያው ጳውሎስ ቲቶ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ ይህን በሙሉ ስልጣን ተናገር፣ ተናገርና ምከር፣ ገስጽ፣ ማንም ምን አይበልህ አይናቅህ። እያችሁ ይህንን በሙሉ ስልጣን ይውላችሁ ከላይ የተቀበላችሁትን ነገር ስታስተምሩ በመሸቀጥ አይደለም፣ በመቀየጥ አይደለም፣ በሙሉ ስልጣን ነው የምታስተምሩ። በተለይ ደግሞ የኖራችሁበት ሲሆን ማንንም ሳትፈሩ ቀና ብላችሁ ነው የምታስተምሩት። ቀና ብላችሁ ለምን? ህይወታችሁን ነው share የምታደርጉት፣ ኑሯችሁን ነው share የምታደርጉት። ቲቶ ይህንን በሙሉ ስልጣን ተናገር፣ compromise እንዳታደርግ፣ እንዳታመቻመች። ማንም ሰው ሊንቅህ አይገባም። አንተ እግዚአብሔር የሾመ ordained ያደረገ ሰው ነህ። ምከር፣ ገስጽም ይለዋል። Rebuke አድርጋቸው፣ encourage አድርጋቸው፣ counsel አድርጋቸው፣ ግን በሙሉ ስልጣን። አንዳንዱ እግዚአብሔር ordained አድርጎት እግዚአብሔር ስልጣን ሰጥቶት በሙሉ ስልጣን ማገልገል አይችልም። በብዙ ነገር ተይዟል። በብዙ ነገር ጫና ሆኖበታል። በቃ መናገር አይችልም። ተመለሱ ማለት አይችልም። መገሰጽ አይችል። ዝም። እንዲህ አይነት አገልጋይ ከመሆን እግዚአብሔር ይጠብቃችሁ። በሙሉ ስልጣን ተመለስ በል ሲልህ ተመለስ፣ አበረታታ ሲልህ ማበረታታት፣ ተቀደስ በል ሲልህ ተቀደስ ማለት። ለምን? ይሄንን ስልጣን የሰጠህ ጌታ እርሱ ታማኝ ስለሆነ በጽናትና በሙሉ ስልጣን ማገልገል አለብህ። እውነትን መሸቀጥ የለብሽም። እውነትን መቀየጥ የለብሽም። እውነትን ስትናገሪ በሙሉ ስልጣን ማገልገል አለብሽ። ማንም ደግሞ ሊንቅሽ አይገባም። የመጨረሻ አንደኛ ጴጥሮስ ምዕራፍ 5 ላይ ሄዱና እሱን አይተን እንጨርሳለን። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 ጀምሮ እነዚህ በጳንጦስ በጰርግያ በብዙ ቦታ የተበተኑትን ቅዱሳን ጴጥሮስ በላከላቸው መልእክት ላይ እንዲህ ይላቸዋል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 ጀምሮ፣ እንግዲህ እኔ ከእነርሱ ጋር ሽማግሌ፣ ክርስቶስም መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንሁ በመካከላችሁ ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፍቃድ በውድ እንጂ በግድ ሳይሆን፣ በበጎ ፍቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ።
የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። ሐዋርያው ጳውሎስ በእርጅናው በመጨረሻው ዘመኑ መጨረሻዎቹ ጊዜያቶቹ ላይ ከጻፈው መልእክት መካከል አንዱ ከእነርሱ ጋር ሽማግሌ የክርስቶስ መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንሁ ነኝ አለ። በመካከላችሁ ያሉትን ሽማግሌዎች አገልጋዮቻችሁን እምመክራቸው ምክር አለኝ። ይሄም ምክር በእናንተ ዘንድ ያለውን የእግዚአብሔርን መንጋ ምን አድርጉ? ጠብቁ። አንደኛ፣ እንደ እግዚአብሔር ፍቃድ በውድ እንጂ በግድ ሳይሆን፣ በበጎ ፍቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ስትጎበኙ ስታዩ መጥፎ ረብ በመመኘት እንዳትጎበኙ ተጠንቀቁ ነው የሚላቸው። ተጠንቀቁ። በፍቅር በበጎ ፍቃድ መልካሙን ነገር በመውደድ እንጂ መጥፎውን ረብ በመመኘት እንዳይሆን። ቁጥር 3 ላይ ለመንጋው ምሳሌ ሁኑ ይላቸዋል። ምሳሌ የሆነ ህይወት ወገኖቼ፣ በተለይ በአገልግሎት ዘርፍ ላይ ያለን ሁላችን ለሌላው ምሳሌ መሆን አለብን። በሁሉ አቅጣጫ፣ በንግግራችን፣ በህይወታችን፣ በኑሯችን ለሌሎች ምሳሌ መሆን አለብን። ምሳሌ የሆነ ኑሮ መኖር አለባችሁ። ለምን? የእረኞች አለቃ ይገለጣል። የሚገለጥበት ጊዜ አለ። እሱ ሲገለጥ ደግሞ የማያልፈውን የክብርን አክሊል ይዞላችሁ ነው የሚመጣው። የዛ አክሊል ተካፋዮች እንድትሆኑ በትጋት በንቃት ምሳሌ በመሆን አገልግሉ ካለ በኋላ ቁጥር 5 ላይ ደግሞ ለጎበዞች ይናገራል። ለቤተ ክርስቲያን አባላቶች ደግሞ እንዲህ ይላል፣ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና። እውነት ነው ይሄ። አያችሁ፣ እግዚአብሔር ትዕቢተኞችን ምን ያደርጋል? ይቃወማል። እንመጣበታለን። በትምህርታችን ላይ ስለ ትዕቢትም በስፋት እንነጋገራለን። በዚህ ዘመን አማኞችን በትዕቢት እየነፋ ያለ ነገር አለ። በጸጋው ራሱ ከእግዚአብሔር ይሁን ከማይሁን ሳይታወቅ በትዕቢት በጣም እየተወጠረ ያለ ትውልድ መካከል ነው ያለ ነውና ትዕቢት እግዚአብሔር የሚቃወመው ነገር ነው። ትዕቢት ደግሞ የውድቀት ታላቅ እህት ነች። ትዕቢት ስትመጣ ቀጥሎ ማን ትመጣለች? ውድቀት ትመጣለች። ስለዚህ ብዙዎች ለመውደቅ እየተንደረደሩ ነው ያሉት። ትህትና በቅዱሳን መካከል እየጠፋ ነው ያለው። ከኔ ትሻላለህ፣ ከኔ ትሻያለሽ የሚል ነገር እየጠፋ ነው ያለው እና ጴጥሮስ፣ ሐዋርያው ጴጥሮስ ምንድን ነው የሚላቸው? ትህትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ አንደኛ ጴጥሮስ ምዕራፍ 1 ላይ ስትሄዱ እነዚህ ሰዎች በክርስትና እምነታቸው ምክንያት በስደት ላይ ያሉ አማኞች ናቸው። በመከራ ውስጥ ያሉ አማኞች ናቸው። እየተሰደዱ ያሉ አማኞች ናቸው። በሮም ውስጥ ያለ ገዢ በዛን ጊዜ የሆነ ቦታ ተቃጥሎ ራሱ አቃጥሎ ክርስቲያኖች ናቸው ያቃጠሉ ብሎ ስደት ውስጥ የገቡ ሰዎች ናቸው። ባላደረጉት ስራ ክርስቲያኖች ናቸው ተብሎ ክርስቲያኖችን የሚገርማቸው እንደ ሻማ እንደ ጧፍ እያነደደ በርስዴውን የሚያከብር መሪ ሁሉ የነበረበት ጊዜ ነው። በ backyard ኡ ትልቅ birthday አዘጋጅቶ በግራና በቀኝ ክርስቲያኖችን ነው እንደ ጧፍ አቁሞ እያነደዳቸው እሱ birthday ውን ያከብር የነበረው። በዛ ውስጥ ያሉትን ቅዱሳን ነው ለማጽናናትና ለማበርታት ጴጥሮስ ይህንን የጻፈው። ትዕቢተኞችን ታያቸዋላችሁ፣ ይወድቃሉ፣ ግድ የላችሁም፣ እናንተ ግን ትሑታን ሁኑ እያለ እያስተማራቸው እያለ ቁጥር 6 ላይ እንዲህ እንዲህ ይላቸዋል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ እግዚአብሔር ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ጭንቅ አለባቸው። ካሁን ካሁን ተያዝን ነው። የተደብቀው የሚያመልኩበትን ቦታ አነፍንፎ መጥቶ ያገኘውና ይይዛቸዋል። ወስዷቸው ጴጥሮስን ራሱ መጨረሻ ላይ ይዞት ይጠይቀዋል። እድሜህን ጨምርልሃለሁ፣ ከዚህ በኋላ እንዳትገደል አደርግሃለሁ፣ መጨረሻ ብዙ ዘመን እንድትኖር፣ በዚህ ምድር ላይ እንድትኖር ፍቃድ እሰጥሃለሁ፣ አንድ ነገር ብቻ አድርግልኝ ይለዋል። ምን ላድርግልህ ሲለው ይሄንን ጌታ ካድ፣ አብረውም ያሉ ሰዎች ይህንን ጌታ እንዲክዱ ንገራቸውና እድሜህን እቀጥልልሃለሁ ይለዋል። አንድ ፊልም ላይ እንዳውም የሰሩት ምን አለው እዛ ላይ ይላሉ ጴጥሮስ፣ ታሪክን የሚጽፉ እንዲህ ፊልም የሰሩ ሰዎች፣ ጴጥሮስ ምን ይለዋል? አንድ ጊዜ ክጄዋለሁ ይሄንን ጌታ፣ ከዚህ በኋላ ግን አልክደውም። ይሄ ጌታ ያንተም ንጉስ ነው፣ የኔም ንጉስ ነው፣ የዓለም ሕዝብ ሁሉ ንጉስ ነው። ስለዚህ ዛሬ ሌሊት ትሞታለህ ይለዋል። መሞቱን ግደለኝ፣ ግን አንድ ውለታ አድርግልኝ ይለዋል። ምን ላድርግልህ ሲለው ዝቅዝቅ አድርገህ ስቀለኝ ይለዋል። ይህንን መከራ አብሬያችሁ ነው የምካፈለው። የክርስቶስን መከራ ምስክር ደግሞ ሊገለጥ ያለውንም ክብር አብሬያችሁ የምካፈል ነኝ። አያችሁ፣ ክብር ያለ መከራ አይመጣም። ከፍታ ያለ መገፋት አይመጣም። ስለዚህ እነዚህን ሰዎች ነው እያጽናናቸው ያለው። እንደዚህ እየተቃጠላችሁም ቢሆን አይዟችሁ፣ እርሱ ስለ እናንተ ያስባል። እንደ ባርበርኪው እየነደዱ፣ አዎ እርሱ ስለ እናንተ ያስባል። ታዲያ ካሰበልን ለምንድን ነው መጥቶ የማያድነን? ታያላችሁ፣ የእናንተ ደም የወንጌል ዘር ነው። እነሱን እንደዛ ካደረገ በኋላ ከተማይቱ በወንጌል እውነት ነው የተቀጣጠለችው። ሐዋርያው ጳውሎስ በሮም ያሉ ቅዱሳንን እምነታቸውን ሰምቶ የጻፈው ደብዳቤ እያጠናን ያለነው Bible study ያችን ላይ እነዚህ ሰዎች ናቸው። ይህንን ሁሉ መከራ የቀመሱ ሰዎች ናቸው። በዚህ ሁሉ መከራ ውስጥ ያለፉ ሰዎች ናቸው። አይዟችሁ ይላቸዋል። በእርሱ ላይ ጣሉት። ቁጥር 8፣ በመጠን ኑሩ ንቁም፣ በመጠን ኑሩ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ከመጠን አትውጡ፣ ከመስመራችሁ አትውጡ፣ በፍጹም አያገኛችሁም። እናንተ በመጠን ኑሩ እንጂ ንቁና ተቃወሙት እንጂ በፍጹም አያገኛችሁም። እሱ መዞሩን ይዞ ዙረታም ነው፣ ይዞራል። እሱ ግን የሚውጠውን ፈልጎ ነው፣ devour ሊያደርግ ሊቦጫጭቅ ነው የሚፈልገውና በመጠን ኑሩ ንቁም፣ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ካለ በኋላ ቁጥር 9 ላይ ተመልከቱ። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ምን አድርጉት ይላል? ተቃውሙት። አሁን እዚህ ጋር አንድ እውነት ልንገራችሁ። አንዳንድ ጊዜ በህይወታችን አንዳንድ ነገር ሲያልፍ why me እንላለን። እኔ ለምን? ሌሎቹ ቤት ሰላም ሆኖ፣ ሌሎቹ ደህና ሆኖ እኔ ለምን እንላለን። በጳንጦስ፣ በጰርግያ፣ በተለያየ ቦታ የተሰደዱት እነዚህ ቅዱሳኖች አንድ ነገር ያስባሉ። በዛን ጊዜ እኛ ላይ ብቻ መከራው ምን ነው በዛ ይላሉ። እኛ ላይ ብቻ ስቃዩ ምን ነው በዛ ይላሉ። አደለም፣ እናንተ ብቻ አይደላችሁም። በዓለም ዙሪያ ያሉ ወንድሞቻችሁ the same persecution እየተቀበሉ ነው። ወገኖቼ፣ አንዳንድ ጊዜ በጌታ ጸጋ ሁላችንም እየቻልነው ነው እንጂ በእያንዳንዳችን ህይወት መከራ አለ። እውነት ነው ውሸት ነው? እውነት ነው። እቺ ዓለም ለእኛ የተገባች አይደለችም። በዚች ዓለም ውስጥ ስንኖር እያንዳንዳችን የምናልፍበት የተለያየ challenge አለን። ቻሌንጁ ግን ሊያቆመን አይገባም። ለምን? ጸንተን ልንቃወመው ይገባል። ጸንተን ልንቆም ይገባል። አንዳንድ ጊዜ ጠላት በቃ ነጥሎ እኛን ብቻ እያጠቃን እንዲመስልን ይፈልጋል። እኔን ብቻ ነው በቃ ጌታ አይወደኝም፣ እኔን እኮ ጥለኸኛል፣ ጸሎቴንም አትሰማም፣ የኔ ነገር ግድ አይልህም፣ የኔ ነገር በቃ በአንተ ፊት ታሳቢነት የለውም። ለምን ይሄ ሁሉ ስቃይ እኔ ጋ ብቻ ነው? አዎ አንተ ጋር ብቻ ነው ይለናል ጠላት ደግሞ ይብስ እየጎበጥን እንድንሄድ። ሐዋርያው ጴጥሮስ እንዲህ ነው የሚላቸው፣ መከራ ለቅዱሳን እንግዳ ነገር አይደለም። በዓለም ያሉ ወንድሞቻችሁ ሁሉ the same persecution ነው የሚቀበሉ። ይኸውላችሁ ወንጌል የብልጽግናም ወንጌል የድህነትም አይደለም። እጌ ሁልጊዜ ትናገራለች። ወንጌል የዘለዓለም ምንድን ነው? ቁም ነገር ነው። አባቶቻችን በመከራ ውስጥ ሆነው ኢየሱስን አምልከውታል። ወንጌል የብልጽግና አይደለም። ወንጌል የድህነት አይደለም። ወንጌል የዘላለም ቁም ነገር ነው። በወንጌል ውስጥ በረከት አለ። አዎ አለ። በወንጌል ውስጥ መከራ አለ። አዎ መከራ አለ። ስለዚህ መከራውም ብልጽግናውም ሊያጠፋን አይገባም። እኛ መያዝ ያለብን አንድ እውነት አለ፣ ክርስቶስን።
አያችሁ፣ መከራ ውስጥ ያሉትን ሰዎች አይዞ ነገ ጌታ ይደርስልሃል፣ ከመከራ ትወጣለህ፣ ትተኮሳለህ፣ ትበራለህ። ምን no, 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 no፣ ጸንታችሁ ተቃወሙ። አሁንም መከራ ይቀጥል፣ የፈለገው ድረስ ይምጣ፣ እስከ ሞት ድረስም ቢሆን እናንተ ጸንታችሁ ምን አድርጉ? ተቃወሙት። ወገኖቼ፣ በክርስትና ሕይወታችን በመከራ ውስጥ የምናልፍ፣ በችግር ውስጥ የምናልፍ እኛ ብቻ አይደለንም። ጠላት እንዳይሸውደን ወንድሞቻችንም ያንኑ መከራ ይቀበላሉ፣ አይነቱ ይለያይ እንጂ። ስለዚህ በዓለም ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ምን አድርጉት? እጅ እንዳትሰጡ ማለት ነው። እስቲ እጅ አልሰጥም በሉ። እጅ አልሰጥም። ኢየሱስ ጌታ ነው። Whatever it comes፣ በቃ ጸንቼ እቃወመዋለሁ። ጌታ ወዳየልኝ ከፍታ ገባለሁ፣ አልቆምም። ምንም አይነት challenge በህይወታችሁ ቢኖር እይ ይቅርብኝ እንዳትሉ። አንድ ጊዜ አንድ እህት ከሀገር ቤት መጥታ ባሏ መኪና ሲያለማምዳት፣ ያው ሚስቶቻችሁ መኪና ያለማመዳችሁ ሰዎች ብዙ ጊዜ እንጣላለን፣ የራሳችን ስለሆኑ ማለት ነው። ሌላ ሰው ሲያለማምዳቸው የሚያገኙትን ክብር እኛ እንዲህ አታረጊውም እንዴ፣ እንዲህ አታረገውም እንዴ እንባባላለን። እና ባልየው ሲያለማምዳት እንትን ስትልበት እንዴ ሲናገራት መኪናን ክትትት አርጋ ቆመችና በመስኮት በኩል ወርዳ እንደ ሁለተኛችን መኪና ብነዳ እግዚአብሔር ቁምጥ አርጎ ያስቀረኝ ብላ ቁልፉን ጥላለት ወረደች። ነገ ደግሞ አብራው ተለማመደች ማለት ነው። ምን ልላችሁ ነው? በቃ እንዳው ይሄ ክርስትና ይቅርብኝ እንዳትሉ። ለምን? The same persecution ሌሎቹም ይቀበላሉ። ጸንታችሁ ተቃወሙት። ጌታ ስሙ የተባረከ ይሁን። ምን ነው በእኔ ላይ መከራው በዛ፣ ምን ነው በእኔ ላይ ጭንቁ በዛ የምትሉ ሰዎች ትኖሩ ይሆን? አይዟችሁ፣ ሁላችንም በመከራ ውስጥ ነው የምናልፈው። እያንዳንዳችን መስቀል አለን። እንዳውም ዕለት ዕለት መስቀሉን ተሸክሞ ምን ያደርገኝ ነው የሚለው የእግዚአብሔር ቃል፣ ይከተለኝ ነው የሚለው። ዕለት ዕለት ነው የሚለው የእግዚአብሔር ቃል። ዕለት ዕለት መስቀሉን ተሸክሞ ይከተለኝ። መስቀሉን ሊሸከም የማይወድ የእኔ ደቀ መዝሙር መሆን አይችልም። ስለዚህ ጸንታችሁ ተቃወሙት። ክርስትና አልጋ ባልጋ አይደለም ነው የሚላቸው። አይደለም። ሳትነካ፣ ሳትነኪ፣ ሳልነካ በክርስትና መኖር አይቻልም። ክርስትና ይጎረባቡጣል። ቢጎረባቡጥም ግን ጸንታችሁ ቁሙ ነው የሚላቸው። ቁጥር 10 ላይ እንዲህ ይላቸዋል፣ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ፣ ሃሌሉያ! የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። እግዚአብሔር የተመሰገነ ይሁን። የጸጋ ሁሉ አምላክ ለጥቂት ጊዜ ይኸውላችሁ፣ መከራችን ለጥቂት ጊዜ ነው። ስደታችን ለጥቂት ጊዜ ነው። ለቅሷችን ለጥቂት ጊዜ ነው። ደስታውና ክብሩ ግን ለዘላለም ነው። ስለዚህ ለጥቂት ጊዜ ስለምናልፍበት መከራ፣ ለጥቂት ጊዜ ስለምናልፍበት ችግር ብለን ይህንን የዘላለም መንገድ ተስፋ ቆርጠን እንዳንተው ሐዋርያው ጴጥሮስ ምንድን ነው የሚላቸው? ጽኑ፣ አይዟችሁ፣ ጥቂት ጊዜ ነው፣ ያልፋል ይሄ ጊዜ፣ ያልፋል ይሄ መከራ፣ ያልፋል ይሄ ጭንቀት፣ ያልፋል ይሄ ስደት፣ ያልፋል ይሄ እንደ ባርበርኪው መቃጠል ያልፋል። ራሱ ይህንን መከራ ከተቀበላችሁ በኋላ የጠራችሁ ጌታ እርሱ የጸጋ ሁሉ አምላክ ነው። ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችሁማል። ወገኖቼ፣ ክርስትና የመከራ መንገድ ነው። በክርስትና ውስጥ መከራ አለ። በክርስትና ውስጥ ደስታ አለ። በክርስትና ውስጥ ለቅሶ አለ። በክርስትና ውስጥ ከፍታ አለ። በክርስትና ውስጥ ዝቅታ አለ። በምናልፍበት መንገድ ሁሉ ጸንተን ልንቆም ያስፈልገናል። እውነት መሸቀጥ የለበትም። ክርስትና የሃሌሉያ ብቻ አይደለም። ለቅሶም አለው፣ እምባም አለው፣ መከራም አለው፣ ችግርም አለው። ስለዚህ በዚህ ሁሉ ውስጥ ምን ማድረግ አለብን? ጸንተን መቆም አለብን። ጸንተን መሻገር አለብን። እንግዲህ
ጌታ እውነትን አስተማረ፣ እውነትን አልሸቀጠም። ደቀ መዛሙርቱም ደግሞ እውነትን አስተማሩ፣ እውነትን አልሸቀጡም። እኛስ በዘመናችን ምን ማድረግ አለብን? ጌታ ቢፈቅድና ብንኖር ከሚቀጥለው ሳምንት ጀምሮ እያንዳንዱን ርዕስ እያነሳን ጌታ መንፈስ ቅዱስ እንዳስተማረኝ አብረን እንማራለን። እውነት በእኛም ዘመን መደበቅ የለበትም። እንጸልያለን።